አብሬያችሁ ያለሁት ሀይሚ ነኝ። ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት ሴቶቹ ናችሁ ምንም የወሲብ ፍላጎት የሌላችሁ፣ ያ ማለት አሁን በተፈጥሮ አንዳንድ ሴቶች ወንዱ ብቻ እንዲረካ ከፍተው ይሰጣሉ እንጂ እነሱ ምንም አይነት የወሲብ ፍላጎትም ስሜትም የላቸውም ማለት ነው። ስለዚህ ለእናንተ የሚሆን መፍትሄና ወንዶቹ ናችሁ ደግሞ ብልት የመቆም ችግር ያለባችሁ፣ አንድ ቢያጆ ብቻ አድርጋችሁ ለሁለተኛ ቢያጆ ላይ የድካም ስሜትና የብልት መቆም ችግር ላለባችሁ ፍቱን መድኃኒትና ለውጥ የምታዩበት ነው ይዤላችሁ የመጣሁት። እንደሚከተለው አቀርብላችኋለሁ ማለት ነው። ግን ማለት ነው ይሄንን ከመናገሬ በፊት ስንፈተ ወሲብ እንዴት ይከሰታል ብለን በምናስብበት ሰዓት አንዳንዴ ወሲብ ያው የጭንቅላት ስራ እንደመሆኑ አንጻር በተለይ ደም ግፊት፣ ስኳር በሽታ፣ የተለያዩ በሽታ ኑሮባችሁ ሁልጊዜ በህይወታችሁ ላይ መድኃኒት የምትጠቀሙ ሰዎች ያ የምትጠቀሙት መድኃኒት በጣም ብዙ አይነት ችግር ያመጣባችኋል ማለት ነው። አሁን ለምሳሌ አንዳንድ መድኃኒት ራስ ምታት የሚያመው ሰው ፓናዶል ሲውጥ ራሱን ይሻለዋል። ግን ያ ፓናዶል ደግሞ ሌላ ነገሩን እየጎዳው ነው ማለት ነው። ስለዚህ በተለይ በተለይ ብዙ ጊዜ አይታችሁ ከሆነ ስኳር በሽተኞች እና ደም ግፊት ያለባቸው ሰዎች ወሲብ ላይ ብዙም አይደሉም። ብዙ ሰዎች ሲያወሩ ሰማለሁ። ፍላጎቱ አላቸው፣ አቅሙ የላቸውም ማለት ነው። ያ ምንድን ነው? የሚወጡት መድኃኒት ነው ማለት ነው። የሆነ መድኃኒት በምንወስድ ሰዓት የሆነ ንጥረ ነገር ይጎለናል ማለት ነው። ያንን የሚጎለንን ንጥረ ነገር ደግሞ በምን አይነት በተፈጥሮ እና ስለዚህ ብዙ ሰዎች ቫያግራ የሚጠቀሙት ለዚህ ነው ማለት ነው። ምክንያቱም ቫያግራ ይጠቀማሉ፣ powerful ይሆናሉ ማለት ነው። Powerful ይሆናሉ። ቫያግራ ግን ካልዋጡ ያ ኃይላቸው የለም ማለት ነው። ስለዚህ እኔ አሁን ይዤላችሁ የመጣሁት በተለይ ለሴቶችም ለወንዶችም፣ ሴት ሆናችሁ የወሲብ ፍላጎት የሌላችሁ፣ ወንዶችም ሆናችሁ ስንፈተ ወሲብ ያላችሁ ወይም ብልት የመቆም ችግር ያለባችሁ ፍቱን መድኃኒትና ቫያግራን ይተካል። በጣም ብዙ በጣም ብዙ በውስጡ በጣም ብዙ ንጥረ ነገሮች ያሉት ነው። እሱም ይሄ ተምር ነው። ተምር በውስጡ በጣም በጣም ከምነግራችሁ በላይ በጣም ብዙ ንጥረ ነገሮች አሉት። ለምሳሌ ያህል ተምር በውስጡ የያዛቸው ንጥረ ነገሮች ፖታሽየም፣ ካርቦሃይድሬት፣ ፋይበር፣ በውስጡ ፕሮቲን አለው፣ ካሎሪን አለው፣ ማግኒዥየም አለው፣ iron አለው፣ ቪታሚን ቢ አለው። በጣም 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 ብዙ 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 ነገሮች በተምር ውስጥ እናገኛቸዋለን ማለት ነው። ገባችሁ አይደለ? ቪታሚን B6 አለው። በጣም በቃ በጣም ብዙ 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 ለሰው ልጅ በጣም ብዙ ጥቅም የሚሰጡ ነገሮች አሉ ማለት ነው። አሁን ለምሳሌ አንድ ሰው የደም ዝውውር ችግር ካለበት፣ ምሳሌ የደም ዝውውር ችግር ያለበት ሰው ብልቱም አይቆምለትም። ምክንያቱም የደም ዝውውሩ የተስተካከለ አይደለም ማለት ነው። የደም ዝውውሩ የተስተካከለ አይደለም ማለት ብልቱም አይቆምም ማለት ነው። ስለዚህ ያ የደም ዝውውራችሁ እንዲስተካከልና ትክክለኛ የተፈጥሮን የደም ዝውውር ማግኘት የምትፈልጉ ከሆነ የምትጠቀሙት ተምር ወተት ነው። አሁን ወደ አሰራሩ እንሄዳለን። በኋላ ሌላውን ዝርዝር እነግራችኋለሁኝ። የምትጠቀሙት ምንጊዜም ጧት ጧት በባዶ ሆዳችሁ ነው የምትጠቀሙት። ይሄ የፍየል ወተት ነው። በፍየል ወተት ብትጠቀሙ በጣም በቶሎ ለውጡን ታዩበታላችሁ ማለት ነው። ይቅርታ በእስክሪብቶ እንትን አልኩኝ። ይሄ የፍየል ወተት ነው። ይሄ ተምር ነው። ምን ታደርጋል? አምስት ሀባ ተምር፣ አምስት ሀባ ተምር ወተት ውስጥ ዘፍዝፋችሁ ታድራላችሁ። ዘፍዝፋችሁ ስታድሩ ተምሩ እንትን ተዘፍዝፎ ሲያድር ተምሩ የራሱ እዛው ይሟሟል ማለት ነው። ምን ጊዜም ጧት ጧት በሆዳችሁ ይሄን መጠቀም። ወተት ደግሞ የማትወዱ ሰዎች አምስት ሀባ ተምርን በውሃ ዘፍዝፋችሁ አድራችሁ ጧት ጧት መጠጣት ወይንም ደግሞ በጁስ መልክ መጠቀም ይቻላል። ግን የምትጠቀሙት መቼ ነው? ምንጊዜም ጧት ጧት በባዶ ሆዳችሁ ነው የምትጠቀሙት። ወይ አንድ ሳምንት ወይ 2 ሳምንት ብትጠቀሙ በህይወታችሁ ላይ በጣም ትልቅ ለውጥ ታመጣላችሁ። ሴቶችም ወንዶችም ግዴታ የፍየል ወተት መሆን የለበትም። የላምም ወተት ይሁን ምንም ችግር የለውም። እኔ ይሄን ያልኩበት ምክንያት እኔ የምሰራባት ሴትዮ ለሁል ጊዜ ለባሏ በፍየል ወተት ነው የምትሰጠው። ልነግራችሁ አልችልም። እንደ እድሜያቸው ትልቀት ሲያንቋቋት ነው የሚያድረው። ጠዋት ስብርብር ብላ ነው የምትነሳው። በእውነት ነው። እኔ ታዲያ በጣም ነው የሚገርመኝ፣ በጣም ማለት ነው። ሰውየው እንደዚህ ትልቅ ሰው ነው እና መጠየቅ ደግሞ የምትፈልጉትን ነገር ለማንኛውም ሰው ግልጽ ሁኑ። ግልጽ ከሆናችሁ ለጥያቄያችሁ ሁሉ መልስ ታገኛላችሁ ማለት ነው። ስለዚህ የላምም ወተት መሆን ይችላል። ወተት ደግሞ የማትወዱ ሰዎች በውሃ መሆን ይችላል። በጁስ መልክ መጠቀም ትችላላችሁ ማለት ነው። ስለዚህ ይህን ተጠቀም፣ ከ1 ሳምንት እስከ 2 ሳምንት ብትጠቀሙ በህይወታችሁ ላይ በጣም ትልቅ ለውጥ፣ በጣም በጣም ከምነግራችሁ በላይ በህይወታችሁ ላይ በጣም ትልቅ ለውጥ ነው የምታመጡት። እደግመዋለሁ። 5 ሀባ ተምር በአንድ ኩባያ ዘፍዝፋችሁ አድራችሁ መጠጣት። ምንጊዜም ጧት ጧት በሆዳችሁ የፍየል ወተትም ይሁን የላም ወተትም ችግር የለውም። ወተት አንወድም የምትሉ ሰዎች ደግሞ በውሃ ዘፍዝፋችሁ 5 ተምር ምንጊዜም ጧት ጧት በባዶ ሆዳችሁ። አይ በውሃም ተዘፍዝፎ አንወድም የምትሉ ሰዎች በጁስ መልክ ሰርታችሁ መጠጣት ትችላላችሁ። በባዶ ሆዳችሁ ምንጊዜም ጧት ጧት። በአልጋ ጨዋታ ህይወታችሁ ላይ በጣም ደስተኛና powerful ነው የምትሆኑት። Powerful፣ በእውነት ነው የምነግራችሁ፣ powerful ትሆናላችሁ። በህይወታችሁ ላይ ትልቅ ለውጥ ነው የምታመጡት፣ ትልቅ ለውጥ ማለት ነው። ስለዚህ አሁን የምነግራችሁ ምንድን ነው፣ ያው ተምር ለሰው ልጅ በተለይ ተምር ለደም ዝውውር በጣም አሪፍ ነው። ማንኛውም ሰው የደም ዝውውሩ ተስተካከለ ማለት የወሲብ ፍላጎቱ የማይመጣበት ምንም ምክንያት የለም። የሰው ልጅ እኮ ስንፈተ ወሲብ የሚይዘው የሆነ ነገሩ ሲጎል ነው እንጂ እንኳን ሰው አይደለም እኮ ዝንብና ዝንብ ያደርጋል እኮ ወሲብ። ይሄ nature ነው። ገባችሁ አይደለም? ስለዚህ እዚህ ጋር ማፈር መተፋፈር ምንም የሚሰራው ነገር የለም። በእውነት ነው የምነግራችሁ፣ አትፈሩ። ቫያግራ ከምትጠቀሙ ቫያግራን የሚተኩ በእውነት ነው ገና ያልተነካ ስንት ምግብ አለ። ቫያግራን የሚተካ በውስጡ በጣም ብዙ ንጥረ ነገር ያላቸው powerful የሚያደርጉ በቀላሉ ቤታችን ውስጥ የምናገኛቸው ነገር ግን እንደ ቀላል የምናያቸው። ለቫያግራ የምናወጣው መድኃኒት ስንት ብር ነው? ለመጠጥ ለጫት የሚወጣ ብር ስንት ነው? አስቡት። ስለዚህ በህይወታችሁ ደስተኛ መሆን ከፈለጋችሁ እንደ ነገር መድገም አልፈልግም። የተምሩን አጠቃቀም ነግሬያችኋለሁ። ለምሳሌ አሁን ተምር በውስጡ ማግኒዥየም አለው ብያችኋለሁ አይደለም? አንድ ሰው ላይ የማግኒዥየም እጥረት የሚያስከትለው ችግር አንደኛ ድካምና መደንዘዝ ይሰማዋል። የማስታወስ ችሎታው ያንሳል። የጡንቻ መጨናነቅና ብስጭት፣ ፈጣን የልብ ምት። አያችሁ፣ ይሄ አሁን ሁሉ አሁን የጠቀስኩላችሁ በሙሉ እነዚህ ምንድን ናቸው? የማግኒዥየም እጥረት ያለበት ሰው የሚያስከትለው ችግር ድካምና መደንዘዝ፣ የማስታወስ ችሎታ ማነስ፣ የጡንቻ መጨናነቅና ብስጭት፣ ፈጣን የልብ ምት። አያችሁ፣ አሁን እነዚህ ሁሉ ችግሮች ለወሲብ በጣም በጣም ከፍተኛ ችግር ያመጣሉ፣ እነዚህ ሁሉ ማለት ነው። ነገር ግን ተምር በውስጡ ማግኒዥየም ስላለው ተምርን እንደነገርኳችሁ ምንጊዜም ጧት ጧት ከበላችሁ እነዚህን ችግሮች ታስወግዳላችሁ። እነዚህ ችግሮች ደግሞ ተወገዱ ማለት እናንተ በህይወታችሁ ምንጊዜም powerful ነው የምትሆኑት። Powerful ማለት ነው። ሚስትህንም ታስደስታለህ፣ ባልሽንም ታስደስቻለች፣ ሴቷ ማለት ነው። በእውነት ነው የምነግራችሁ። ሴቶችም አላችሁ የወሲብ ፍላጎት የሌላችሁ፣ ተምርን ከተጠቀማችሁ ይሄን ታገኛላችሁ ማለት ነው። ይሄን ጥቅም። የፖታሲየም እጥረት ያለበት ሰው ደግሞ አስቡት። የፖታሲየም እጥረት የሚያስከትለው ችግር ደግሞ ማቅለሽለሽ፣ የጡንቻ ድክመት፣ መጨናነቅ፣ ድብርት፣ ድካም፣ ከፍተኛ የደም ግፊት፣ የልብ ምት መቀነስ። አስቡት። እነዚህ ሁሉ ችግሮች አንድ ሰው ካሉበት እንዴት ነው የወሲብ ፍላጎቱ የሚመጣው? እናንተ ራሳችሁ አስቡት። ስለዚህ ተምርን ከተመገባችሁ ተምር ደግሞ በውስጡ ፖታሲየም አለው ማለት ነው። ስለዚህ አሁን የጠራኋቸው ችግሮች በሙሉ ይቀረፉላችኋል። እነዚህ ችግሮች ደግሞ ተቀረፉላችሁ ማለት አስቡት እናንተ ከ powerful አልፎ ጤንነታችሁ ተጠብቆ ደስተኛ ህይወት ትኖራላችሁ። ትዳራችሁም ምንጊዜም የደስታ ህይወት ይኖረዋል ማለት ነው። ሴቶችም ወንዶችም። ይሄ ለወንድ ብቻ አይደለም ለሴትም ነው እየተናገርኩ ያለሁት። ገባችሁ አይደለ? ሴትም ለባልሽ ብለሽ ከፍተሽ ብቻ ሰጥተሽ እሱ እስኪጨርስ መጠበቅ የለብሽም። ስሜት የጋራ ነው። የአንድ ሰው ብቻ ፍትጊያ ወይ የአንድ ሰው ብቻ ማሳርሻ አይደለም። ገባችሁ አይደለ? ስሜት ማለት ሴቷም ወንዱም እኩል ሲረኩና እኩል ሲደሰቱ ነው ያኔ የሚጣፍጠውም ፍቅሩም ሁሉም ነገር ደስ የሚለው። ስለዚህ በተለይ በትዳር ህይወት ውስጥ የምትኖሩ፣ በወሲብ ህይወታችሁ ደስተኛ የምትሆኑ ከሆነ ይሄው ወተት፣ ማንኛውም ወተት፣ የላም ወተት ይሆናል። ወተት የማትወዱ ደግሞ በውሃ፣ ውሃ ደግሞ የማትፈልጉ ደግሞ በጁስ መልክ መጠቀም ምንጊዜም በባዶ ሆዳችሁ ትችላላችሁ። ያለባችሁን ችግር ቀርፋችሁ በህይወታችሁ ደስተኛና ጤነኛ ጥሩ አእምሮ ያለው ሰው ትሆናላችሁ ማለት ነው። ተምር በሙስሊምም በቁርአንም በሁሉም ነገር አለ። ተምር በጣም ለሰው ልጅ አስፈላጊና በተለይ ለደም ዝውውር powerful ነው የሚያደርጋችሁ። ከተመቻችሁ share፣ like፣ comment በማድረግ ድጋፋችሁን፣ ሀሳባችሁን፣ ላቀርብላችሁ የሚፈልገው ነገር ካለ ጠይቁኝ። እኔ በጣም ዝግጁ ነኝ። ስለተከታተላችሁኝ አመሰግናለሁ። ፈጣሪ ያክብርልኝ። በሌላ ፕሮግራም እስክንገናኝ ቻው። ወዳችኋለሁ እና ይሄንን ይመስላል። Bye.